እጃችሁን ከፍ ስታረጉትና አጭር ቀሚስ ስትለብሱ አብዛኞቻችሁ ላይ የጠቆረ ብብትና ጉልበት ማየት የተለመደ ነው። ምንም እንኳን የጤና ጉዳት ባይኖረውም ሲታይ ግን ለአንዳንዶቻችን አሳፋሪና ምቾት የማይሰጥ ስለሆነ በዚህ ቪዲዮ የጠቆረ የሰውነት ቆዳን የሚያመጣብንን ምክንያቱን፣ በቤት ውስጥ ምን ተጠቅመን ልናስተካክለው እንደምንችልና ተመልሶ እንዳይጠቁር ማድረግ የሌሉብንና ማድረግ ያሉብንን ነገሮች አጠር አድርገን እናያለን። ይህ ኔቸሪክስ ነው። ለችግሩ ተፈጥሯዊ መፍትሄ የሚፈልጉ ከሆነ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። የጠቆረ ብብት በተለያዩ ምክንያቶች ሊከሰት ይችላል። አንደኛው መፋፋቅ ወይንም friction ሲሆን ይህም በብብታችን ስር ልጥፍ የሚሉ ልብሶችን አዘውትሮ በመልበስና ከልክ በላይ ውፍረት በመጨመር የተነሳ ቆዳችን እየተፋፋቀ በልዞ እንዲጠቁር ሊያደርግ ይችላል። ሁለተኛው ደግሞ ቶሎ ቶሎ shave ማድረግ ወይንም ፀጉርን ቶሎ ቶሎ ማንሳት እና ከምንም በላይ ደግሞ በዶሎዶመ ወይም ስለት በሌለው መላጫ ፀጉርን ለማንሳት መፈግፈግ፣ ይሄ እንዲጠቁር ሊያደርገው ይችላል። ሶስተኛው ደግሞ spray የሚደረገው ወይንም የሚነፋውን deodorant ብብታችን ላይ መጠቀም የለብንም። ለብብት ከሆነ የአልኮል መጠኑ አነስተኛው የሆነውን ሮልን መጠቀም ይቻላል። አራተኛው የተጠራቀመ ወይንም የሞተ ህዋስ ሲሆን ቢያንስ በወር አንድ ጊዜ ብብታችሁን scrub ማድረግ ወይንም በሌሎች ነገር አጽድተን የተዘጋ የቆዳ ቀዳዳችን እንዲከፈት ማድረግ ይኖራል። አምስተኛው አለመታጠብ ወይንም ደግሞ የተከማቸ ላብ ሲሆን ሮል የምትጠቀሙ ሰዎች ሁልጊዜም በሳሙና ብብታችሁን እየታጠባችሁ የማትቀቡ ከሆነ የላብና የ deodorant ኡ ቅልቅል ቆዳችሁን እንዲጠቁርና የቆዳ ቀዳዳችሁ እንዲደፈን ሊያደርግ ይችላል። ሌሎቹ የሆርሞን ለውጥ፣ አለርጂ፣ አንዳንድ የምትወስዷቸው መድኃኒቶች ለምሳሌ የወሊድ መከላከያ እንዲሁም ደግሞ በዘር ሊመጣ ይችላል። ይህ የቆዳ መጥቆር አብዛኞቻችን ላይ ሊከሰት የሚችል ሲሆን በቤት ውስጥ አሁን የምነግራችሁን ውህዶች ሳይሰንፉ ታትሮ በመጠቀም ብቻ ወደ ነበረበት መመለስ ግን ይቻላል። አንደኛ ለሁሉም ሰው ቀላሉና በቀላሉ ሊገኝ የሚችለው ሬት ሲሆን ሬት የሞተ ህዋስን በመተካት የቆዳ መቆጣትን በመቀነስና በማለስለስ ጥቁረትን ማንጻት ይችላል። ስለዚህ የሬት ጄልን በንጹህ ብብታችን ላይ በመቀባት ለ15 ደቂቃ ካቆየነው በኋላ መታጠብ፣ ይህንንም በየቀኑ መደጋገም ነው። ሁለተኛው ደግሞ የእርጎና እርድ ውህድ ሲሆን እርድ ቆዳን በማቅላት የታወቀ ንጥረ ነገር ሲሆን ከእርጎ ጋር ሲቀላቀል ደግሞ እርጎ ውስጥ ያለው lactic acid የተደፈነ የቆዳን ቀዳዳ በመክፈትና የሞተ ህዋስን በማስወገድ ተጨማሪ ጥቅምን ይሰጠናል። ይህንን ለማዘጋጀት ደግሞ አንድ የሾርባ ማንኪያ እርድ እንዲሁም ደግሞ አንድ የሾርባ ማንኪያ እርጎን ቀላቅሎ ከ15 እስከ 30 ደቂቃ አቆይተነው ወይም ተቀብተን ካቆየነው በኋላ መታጠብ ነው። ይህንንም በሳምንት ከ2 እስከ 3 ጊዜ ማድረግ ይኖርብናል። ሶስተኛው ደግሞ apple cider vinegar እና እርጎ ሲሆን ይህም የቆዳችንን የአሲድ መጠን በማስተካከል እና የሞተ የቆዳ ህዋስን በማንሳት የጠቆረ ብብታችንን ያነጻል። ይህንን ደግሞ vinegar online market ኦች ላይ እንዲሁም ደግሞ አንዳንድ ሱፐር ማርኬቶች ላይ ታገኙታላችሁ። ስለዚህ ይህንንም ለማዘጋጀት አንድ የሾርባ ማንኪያ vinegar፣ 2 የሻይ ማንኪያ ደግሞ እርጎ በደንብ አድርገን ከቀላቀልን በኋላ በንጹህ ብብታችን ላይ ቀብተን ከ10 እስከ 15 ደቂቃ እናቆየዋለን። ከዛም እንታጠበዋለን። በሳምንት ከ2 እስከ 3 ጊዜ መጠቀም ለውጡን በደንብ እንድናይ ያደርገናል። ሌላና አራተኛው ሎሚና ዝኩኒን አንድ ላይ መጠቀም ነው። ሎሚና ዝኩኒ በተፈጥሮ ቆዳን የማንጣት አቅም ያላቸው ሲሆን ለመጠቀም አንድ slice ሎሚና ከ2 እስከ 3 slice ዝኩኒ አዘጋጅተን በሎሚው በደንብ አድርገን ብብታችንን ካሸንና ካጸዳነው በኋላ ታጥበን ለ10 ደቂቃ ያህል ደግሞ ዝኩኒውን ብብታችን ላይ ማስቀመጥ ነው። ከዛም ለብ ባለ ውሃ መታጠብ። ይህንንም በቻልነው ፍጥነት ቶሎ ቶሎ ማድረግ ወይንም ከ2 እስከ 3 ጊዜ በሳምንት ውስጥ መጠቀም ይኖርብናል። ሌላና ብዙ ቦታ የተለመደው እንዲሁም በቀላሉ የምናገኘው ድንች ሲሆን ድንች በተፈጥሮ bleaching ወይንም ቆዳን ነጭ የማድረግ ባህሪ ስላለው ፈጭተን አቅርረን ነጩን part በጥጥ እያደረግን መቀባት ካልሆነም ደግሞ ልጠን ቆርጠን ማሸትም ይቻላል። ይህንንም ከ10 እስከ 15 ደቂቃ ካቆየነው በኋላ ከዛም ለብ ባለ ውሃ መለቃለቅ ነው። ይህንንም በሳምንት ከ3 እስከ 4 ጊዜ ማድረግ ይኖርብናል። እንዳልኳችሁ የጠቆረ ብብት ለእይታ ሊደብር ይችል ይሆናል እንጂ ምንም አይነት የጤና ጉዳት የለውም። ከምንም በላይ ደግሞ ባላችሁ ነገር አለመሸማቀቅ ወሳኝ ነው። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆየን።